ወይ መሌ።
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው? እንትን ነኝ ልጆች ጋር ፖሊስ ጣቢያ ነኝ አለችኝ።
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ፣ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ።
ቆይ በቃ እሺ፣ ቡና እንትን አደባባይ ነው ይወርዳሉ።
ኧረ በእናትሽ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋችሁ እንዳሉ።
አባት ሆስፒታል ገባ። የልጆቹ ገዳይ የገደለችበትን ምክንያት ተናገረች። የፖሊስ ምላሽ። ላለፉት ዓመታት የኢትዮጵያ እናቶች አንብተዋል፣ ደም አልቅሰዋል። የኢትዮጵያ እናቶች እንባ መቼ እንደሚታበስ ፈጣሪ ነው የሚያውቀው። ብቻ የምንሰማው የምናየው ዘግናኝ እልቂት ሁሉ እያሳዘነን እያስለቀሰን ቀጥለዋል። የምንሰማቸው ዘግናኝ ግድያዎች፣ ዘግናኝ እልቂቶች ለጸሐፊም ለሁሉም ልብን የሚሰብር ነው። ወዴት እየሄድን ነው ያስብላል። እልቂቱ፣ ግድያው፣ ጭካኔው ሲደጋገም ደግሞ እንደ ሀገር አንገት የሚያስደፋ ነገር ነው። ብቻ ቁጭ ብለን ነገረ ጉዳዩን ስናስበው ለመሆኑ እንደ ማህበረሰብ ጭካኔውን ከየት አመጣ ነው? ጥፋቱ ከየት ወረስ ነው ያስብላል። እስከ መቼስ እናቶች ያነባሉ? እስከ መቼስ ወላድ እንባ ይፈሳል? እነዚህስ እያነቡ ያሉ ወላጆች ማን ነው የሚታደገው? እንዴትስ የተሰበረ ልባቸው ቀና ማድረግ ይቻላል? ለዚህ ጥያቄ መልስ ማግኘት አልቻልንም። ዛሬም ነገም እንጠይቃለን መልስ እስክናገኝ ድረስ። የኢትዮጵያ እናቶች ሁሌም መርዶ፣ ሁሌም ሐዘንን እየሰሙ ቀጥለዋል። ይህ ደግሞ የሁሉንም ልብ የሚሰብር ጉዳይ ነው። ኢትዮጵያን እናቶች በጦርነት፣ በግጭት፣ በእርስ በርስ ጥል ልጆቻቸውን አጥተዋል። ምንም የሚያውቁ ልጆች በጎሳ ግጭት በአሳዛኝ ሁኔታ ታርደዋል። በቤት ውስጥ በአሳዛኝ ሁኔታ እንዲቃጠሉ ተደርገዋል። ሕፃናት ላይ ጥይት የሚያነሳ፣ ሕፃናት ላይ ቢላ የሚያነሳ፣ ሕፃናት ላይ እሳትን የሚለኩስ ስነ ልቦና ከየት አመጣ ነው? እንዴት ሰውነታቸው ባልጸና ሕፃናት ላይ ጥይት ሆነ ቢላ ለማንሳት አእምሯችን ፈቅዶልን ልናደርገው ቻልን? ለዚህም መልስ ለመስጠት ይከብዳል። ነገረ ጉዳዩ ከአእምሮ በላይ ነው። በሕፃናት ላይ የሚሰራው ግፍ ሞልቶ ፈሷል። ይህንን የምላችሁ በተለያየ ጊዜያት በተለያዩ ቦታዎች ራበኝ፣ ጠማኝ፣ አትግደለኝ፣ የዛሬን ተወኝ ብለው መናገር የማይችሉ ሕፃናት በተደጋጋሚ በአሰቃቂ ሁኔታ ሲገደሉ ስለምንሰማ ነው። የሕፃናት ግድያ ላለፉት ዓመታት አይተናል፣ ሰምተናል። እንደ ማህበረሰብ ቆም ብለን የምናስብበት ጊዜ ነው። እንዴት እንዲህ ያለ ዘግናኝ ግድያ በብዛት ልንሰማ ቻልን? እንዴት ስለዛውም ሕፃናት ላይ ጨካኝ ግድያ የሚፈጸሙ ሰዎች ተበራከቱ የሚለውን ልንጠይቅ እንገደዳለን። ለዚህም ምክንያቱ ኢትዮጵያ ውስጥ ያለው የጥላቻ ንግግር መበራከቱና በጦርነቱ የምንሰማቸው አሰቃቂ ግድያዎች እንደ ዋና ምክንያት ይጠቀሳሉ። በተለይ የብሔርና የጎሳ ግጭት ተበራክቶ ሰው በአደባባይ እየተሰቀለ፣ እየታረደ፣ በእሳት እየተቃጠሉና ለዚህም መፍትሄ መንግስት አለመስጠቱ፣ የጸጥታ ኃይሉን ማስቆም አለመቻሉ በማህበረሰብ ውስጥ ጭካኔ እንዲስፋፋ ያደርጋል። በአንድ ሀገር የእርስ በርስ ጦርነት ካለ፣ ግጭት ካለ ለምንም የማያስብ ግለሰብ ይኖራል። ግለሰቦቹ በተደጋጋሚ የሚሰሙት ግድያ፣ እልቂት እየተለማመዱት ይመጣሉ። ሰው ሞተ ሲባል የማያዝን ትውልድ ይበራከታል። ግድያውን እየተለማመዱ ሲመጡ ሲናደዱም ሆነ ሲበሳጩ አለያም ጸብ ውስጥ ሲገቡ ሳያስቡት የለመዱትን የሰሙትን ድርጊት ይፈጽማሉ። ሰው ለመግደል አያመነቱም። ለምን ቢባል አእምሯቸው ዘግናኝ ግድያን፣ እልቂትን ለምዷል። በዚህም ምክንያት ነው ሕፃናትን የሚገድሉ አማጽያን ቡድን የተፈጠሩት። ለዛም ነው ወጣት አማጺ ቡድን አሮጊትንም ጭምር የሚደፍሩት። በጦርነት ሲስፋፋ ነውር የሚፈጽሙ፣ ነውር የሆኑ ድርጊቶችን የሚሰሩ ግለሰቦች ይበረከታሉ። ቦሌ አራብሳ አንዲት ጨካኝና አረመኔ የቤት ሰራተኛ ሁለት ሕፃናትን አእምሮ ፈቅዶላት ልቧ ጨክኖ ገላለች። አንደኛዋን በአሰቃቂ ሁኔታ በቢላ አርዳለች። አንደኛዋን ደግሞ አፍና ገድላለች። በቦሌ አራብሳ በአሰቃቂ ሁኔታ የተገደሉት ሕፃናት እንኳንስ ጨካኛዋ ልጅ ያደረገችውን ነገር ለማድረግ ቀርቶ ለማየት ያሳሳሉ። አይታ አትጠግባቸው። በስስት እዩኝ እዩኝ የሚሉ ልጆች ናቸው።
እነዚህን ቆንጅዬ ልጆች ለመቆንጠጥ እንኳን እጅህ አይታዘዝልህም፣ ጣትህ ይዝለፈለፋል። ግን ጨካኟ ልጅ በሕፃናቶች ላይ ቢላ ለማንሳት አላመነታችም። ይህች ጨካኝ የቤት ሰራተኛ ልጆችን ከገደለች በኋላ እጇን ለፖሊስ ሰጣለች። ፖሊስ ያዛት። ከያዛትም በኋላ ፖሊስ ሲያመናጭቃት፣ ፖሊስ ከፍ ዝቅ ሲያደርጋት፣ ምን አይነት ጨካኝ ነች ሲላት የቤት ሰራተኛዋ ምንም አልመሰላትም፣ አልደነገጠችም፣ አልተጸጸተችም፣ በድርጊቷ አላፈረችም። እንዲያውም የቤት ሰራተኛዋን ያዩ ጎረቤቶች እንኳን ሁለት ሕፃናትን እንቁላል የተሰበረባት አትመስልም ሲሉ ተናግረዋል። ዋናው ነጥብ እዚህ ላይ ነው። በማህበረሰብ ውስጥ ጭካኔ ከተስፋፋ፣ ወንጀል ሰርተው ካልደነገጡ፣ ኃጢአት ሰርተው የማይጸጸት ግለሰብ ይፈጠራል። አውሮፓውያኖች በአንደኛውና በሁለተኛው ዓለም ጦርነት ላይ ብዙ ሰው አጥተዋል። ብዙ ሕፃናት ተገለዋል። ብዙ ሴቶች ተደፍረዋል። በዚህም ሳቢያ ፈጣሪ የለም፣ ፈጣሪ ቢኖር ኑሮ ይህ ነገር ባልተፈጠረ ነበር በማለት ፈጣሪ የለም የሚል አስተሳሰብ ፈጠሩ። ብዙ ፈላስፎችና ደራሲዎች ፈጣሪ የለም በሚለው ዙሪያ ብዙ ተናገሩ፣ ብዙ ጻፉ። የአውሮፓም ሕዝብ በፈጣሪ ስለማያምን ቤተ ክርስቲያኖችና ቸርቾች ዝግ ናቸው። ምን ማለት ፈልጌ ነው? ጦርነት ካለ፣ ግጭት ከተባባሰ፣ ጥላቻ ከበዛ እንኳንስ በሰው ላይ በፈጣሪ ላይ የሚያምፅ ትውልድ ይፈጠራል። ለዛም ነው በኢትዮጵያ ለሕፃናት የሚራራ የሚያዝን ሰው ያጣ ነው። ሕፃናትን አግተው ብር አምጡ ካልሆነ እንገላለን የሚሉ ግለሰቦች ተበራክተዋል። ሰራተኛዋ ልጆቹን የገደለቻቸው ሰው እንደሌለ አረጋግጣ ነው። እናትና አባት ስራ ቦታ ነበሩ። በአሳዛኝ ሁኔታ ሁለት ልጆቻቸውን ያጡት ቤተሰብ የባንክ ሰራተኛ ናቸው። ሰራተኛዋ ተቀጥራ መስራት ከጀመረች ብዙ ወራትን አላስቆጠረችም። 2 ወራት ቢሆናት ነው። እናት ከምትሰራበት እናት ባንክ ፈቃድ ተሰጥቷት ከልጆቿ ጋር እያሳለፈች ነበር። ሰራተኛ አፈላልጋ ካመጣች በኋላ ግን ወደ ስራዋ ገብታ ተመለሰች። እንደተመለሰች ያጋጠማት ነገር ግን ቅስም ይሰብራል፣ መኖርን ይፈታተናል። ሁለት ልጆችን በአንድ ቀን አጣች። መላው የቦሌ አራብሳ ነዋሪ፣ መላው የኢትዮጵያ ሕዝብ ያሳዘነ ጉዳይ ሆኗል። እናት ልጆችሽ ሞተዋል ስትባል ማመን ከብዷታል። አእምሯም አልተቀበለላትም። ልጆቼ ሞተዋል ብላ አታስብም። የእናትን ሁኔታ አሁን ባናቅም የአባት ሁኔታ ግን ተዝለፍልፎ ወድቋል። መተንፈስ ከብዶታል። መተንፈስ ስለማይችል ሆስፒታል ገብቶ ኦክስጅን እየተሰጠው ነው ተብሏል። የእናትን ሁኔታ መገመት አይከብድም። ምክንያቱም የእናት ሐዘን መረር ነው። በልጅ ሞት ልባቸው ከተሰበረ ቶሎ አይጠገንም። ለማጽናናትም ለማበረታትም ይከብዳል። ብቻ ፈጣሪ ለእናት ለአባት መጽናናቱን ይስጥ ከማለት ውጪ ምን ልንል እንችላለን? ዶሮ እንኳን ሲታረድ እንሳቀቃለን። ይችኛዋ ግን እነዚህን የሚያሳሱ ሕፃናት ላይ የሚጨክን ደንዳና ልብ አላት። ከገደለች በኋላ እንኳን ምንም የማይሰማት የቤት ሰራተኛዋ ልጆችን በአሰቃቂ ሁኔታ የገደለቻቸው የወር ደመወዝ ቶሎ አልተሰጠኝም የሚል እሳቤ ነው ተብሏል። ፖሊስም በቤት ውስጥ የቤተሰብ ጸብ እንዳለ ለማወቅ ችለናል ብሏል። በዚህም ጉዳይ ላይ የቦሌ አራብሳ ማህበረሰብ የልጅቱን ትልቅ ፍርድ ተፈርዶ የማያዳግም ውሳኔ እንዲወሰን ትሰቀል እያለም ሲል ተሰምቷል።